ገጣሚ ደምሰው መርሻ ነው ወደ መድረክ የምጋብዘው። ደምሰው ያው ብዙ ጊዜ በሶስት ነገር ይታወቃል። አንድ ከቅርብ ጊዜ ወዲህ ከመድረክ በመጥፋቱ፣ ሁለት ለሰው ያለው ፍቅር ቅጥ እያጣ በመምጣቱ፣ ሶስት ደግሞ ጓደኝነቱ ጓድ ሊቀመንበር ኢትዮጵያን ይወዷት እንደነበረ ወዳጆቹን በማስጨነቁ ነውና ይሄ የግጥም መጽሐፍ ምረቃ የተሳካ እንዲሆን ገጣሚውን አስጨንቆ እውን ያደረገ ወንድማችን ነው። አንዴ እስቲ አመስግኑልኝና ደምሰው ወደ መድረክ ጋብዝ።
ሶስት ነገስት ጠብ። ከዕለታት በአንድ ቀን አገር ጉድ ገጠመው ወርቁ የጠፋ ቅኔ። የሶስት ነገስት ፍትጊያ በቀጭን ድልድይ ላይ እኔ ልቅደም እኔ። ዝናውና ስሙ እጅግ የገነነ በፍቅር የነገሰ በክብር ዘውድ የጫነ በአንድ አገር የሚኖር በሕዝቡ ተደንቆ ይጓዝ ነበር ንጉሥ መንገድ አጨናንቆ። ደግሞ በዚያው አገር በሌላው ጎዳና በአንዲት እንስት ፍቅር በኪዳን የጸና ወልዶ ከብዶ የመኖር ድንቅ ህልም ያቀፈ ይነግናል ሙሽራ እየተጣደፈ። ሶስተኛው መንገድ ሶስተኛ አጋጣሚ ትኩስ ሬሳ ይዞ ለቀብር ተማሚ። በዚያ ጠባብ ስፍራ ሶስቱም በፈጠሩት እኔ ልቅደም እኔ በሚል አተካራ ስምምነት ጠፋ፣ ድልድዩ ተዘጋ፣ ጦርነቱ ደራ። አንድ ንጉሥ፣ አንተም ለሴት ነው፣ አንተም ለጉድጓዱ፣ ኃይል ነው ቀዳሚው፣ ስልጣን ነው ከባዱ፣ ንግስና ከእግዜር ነው ይለቀቅ መንገዱ። ሁለት ሙሽራ፣ ምንድነው መታበይ? ምንድነው ፉከራ? የሰርጉ ቀን ጌታ ንጉሥ ነው ሙሽራ። ስልጣንም ያበቃል፣ ዘውድም ክብር ያጣል፣ ሬሳም በድን ነው የሞተ እንደው ሞቷል። ልቀቁ መንገዱን፣ የሙሽራ ክብር ከሁሉም ይበልጣል። ሶስት ሬሳ፣ እናንተን ከኔ ጋር ምንድነው የለየን? በአካል ሶስት ብንሆን በባህሪ አንድ ነን። ታይቶ ጠፊ ስልጣን የስጋ ጋብቻ የአመድ ተራራ ነው የበረዶ እንጎቻ። ዘውድ ቢጭን ንጉሥ ሽክ ቢል ሙሽራ አፈር ነው ፍጻሜው ካፈር የተሰራ። ይልቅ አንጣላ ነገር አንካረር፣ ለእኔ የተቆፈረው ይበቃል ጉድጓዱ አብረን እንቀበር። እንሂድ አንድ ላይ ይብቃን እንቶ ፈንቶ እየጠበቀን ነው ጉድጓድ አፉን ከፍቶ። ክሌቱ ነገስታት ብኩርናን የሚሹ መንገዱን በመልቀቅ ወደ ኋላ ሸሹ። ሶስተኛው ነጋሲ ጥቁር ዘውድ የጫነ ወደ አፈሩ ሄደ እየተጀነነ። ይኸው ዛሬ ድረስ ንግስና ሲወሳ ከሺህ ሙሽራና ከሺህ ጦር ይከብራል ዝም ያለው ሬሳ። ተፈጸመ። ያሰረን የገደለ አገሩን የከዳ ማዕት ያዘነበ ያወረደን ፍዳ በይቅርታ ዘመን ከቶ አይጠበቅም በደም እንዲጸዳ። ገዳይን በመግደል መስሎን ካደረግነው በደል የሚታከም ይሆናል ሩጫው ትላንትን ለመድገም። ከአጋንንት በላይ ጋኔንን ያስቀና በትዕቢት ያበጠ ከሰው ልጅ ባህሪ ግብሩ ያፈነገጠ የሕዝብ መቀጫ የሀገር እርግማን የትውልድ ትራፊ የሲኦል መሰላል ነፍሰ በላ ክፉ እጁ ደም ያለበት በይቅርታ ዘመን በጭራሽ አንልም ሞት ይፈረድበት። መቁጠሪያው የዘመን ሲቀየር ቀመሩ ወደ ዓመት ዓለም ታጥበንበት ጸዳን ነጻን በበጉ ደም። መጋረጃ ቀዶ በአዲስ ዓለም ሕይወት ከዛ ዘመን ኋላ ላለ ለሚባጅ ፍጥረት ለምስኪን ዘራሰብ ከቶ አልተፈቀደም ደምን በደም ማጠብ።
ለፈውስ ለምህረት ምኩራብ የቆማችሁ ነገ የሚባል ቀን አለ ከፊታችሁ። እንዳትጸጸቱ በምህረት ዘመን ደም ያልነካው ታሪክ ባለመጻፋችሁ። በፍትህ መዛባት፣ በበደሉ ብዛት፣ በተስፋ ቢስነት፣ ሰላምን በማጣት ስቀለው የሚለው አሁኑን መልስ ስጥ። ለአደባባይ ደስታ ወስኖ ለማምለጥ ከቶ አይፈቀድም የጸዳንበትን የበጉን ደም መርገጥ። ነገ በቤታችን በልጆቻችን ፊት ትርጉም እንዳያጡ ይቅርታ ምሕረት የሚያስፈልገውን ከሚያስፈልገን ነውና ስራችሁ እየለዩ መስጠት። እንዳትበረግጉ በአደባባይ ጩኸት፣ ደምን በደም ማጠብ የሆነ ቦታ ላይ መቆም ስላለበት።